በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠንገረም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛላችሁ። ውድ የሰንበት ግጻዌ መርሃ ግብር ተከታታዮች፣ በዚህኛው ሰባተኛው እሁድ ማለት ከትንሣኤ እስከዚህኛው እሁድ ድረስ ያሉት ሰንበቶች ሰባት ናቸው እና ሰባተኛው እሁድ ላይ ከሚነበቡት ምንባባት መካከል የቅዱስ ጳውሎስ ሮሜ ላይ ያለው ምዕራፍ 10 ከቁጥር 1 እስከ ፍጻሜ ነው። ከዛ ውስጥ በዋናነት የሚተኮርበት መልእክት የዕርገት ሐሳብ ያለው ቁጥር 6 ላይ ያለው ነው። ወደ ሰማይ በልብህ ወደ ሰማይ ማን ይወጣል አትበል፣ ወደ ሰማይ ያረገው ክርስቶስ ነው። ወደ ሰማይ የወጣው ሌላ አይደለም። ወደ ጥልቁስ ማን ይወርዳል አትበል፣ ወደ ጥልቁም ወርዶ ነፍሳትን ማርኮ ወደ ገነት ያስገባው እርሱ ክርስቶስ ነው እያለ የጻፈው መልእክት ነው ልዩ ትኩረት የሚሰጠው። ሌሎቹ ሐሳቦች እንዳሉ ሆነው ለዚህ ለዕርገቱ በዓል የሚስማማው ከወንጌሉ ጋር የሚሄደው መልእክት ይሄኛው ተመርጦ አብሮ ይነበባል። ከዚህ ጋራ ከቅዱስ ጳውሎስ መልእክት ጋራ የቅዱስ ጴጥሮስ መልእክት ምዕራፍ 3 ላይ ከቁጥር 19 ጀምሮ እስከ መጨረሻ ያለው ክፍል ይነበባል። በዚያ ውስጥ እንግዲህ ጌታችን ኢየሱስ ክርስቶስ በስጋ መሞቱን በመለኮት ሕያው መሆኑን ይገልጻል። ሞተ በስጋ ወሐይወ በመንፈስ ይላል። እንደገና ቀጥሎ ወሖረ ኀበ እለ ሙቁሓት ትነብር ነፍስቶሙ ወሰበከ ሎሙ ግዕዛነ፣ ነፍሳቸው ታስራ ወደ ነበረችበት ወደ ሲኦል በነፍስ አካል ወርዶ ነፃነትን ሰበከላቸው፣ ሰላም ለሁላችሁ ይሁን አላቸው የሚለው ሐሳብ ይነገርና ከዛ ቀጥሎ መጨረሻ በዚህ ደረጃ አስቀምጦ አይተወውም። በነፍስ በስጋ ተዋህዶ ከተነሳ በኋላ ወደ ሰማይ ማረጉን ይገልጻል። ወደ ሰማይ አረገ፣ በአብ ቀኝ ተቀመጠ ማለት ከአብ ጋራ ከመንፈስ ቅዱስ ጋራ በሚወደስበት በሚመሰገንበት ጌትነት እሪና ክብር መቀመጡን ይነግረናል ማለት ነው። ከዛ መላእክት፣ ኃይላት፣ ስልጣናት ሁሉ ተገዙለት ማለት በኪሩቤል ላይ ሆኖ በዘባነ ኪሩብ በየማነ አብ ማለት በአብ ዕሪና ሲባል ሁልጊዜ ከአብ ጋራ ከመንፈስ ቅዱስ ጋራ ባለው እኩልነት ማለት እንደሆነ ግልጽ ነው። አብሮ በሚወደስበት በሚሰለስበት ቅዱስ እስጢፋኖስ በመንፈስ ቅዱስ ተሞልቶ እንዳየው በዛ ዕሪና ተቀምጦ ያለበትን ደረጃ ክብር፣ ጌትነት የገለጠበት ክፍል ይነበባል ማለት ነው። ይሄ አንዱ ክፍል ከተነበበ በኋላ ቀጥታ ወደ ሐዋርያት ሥራ ነው የምንሄደው። በመሃል ግን በእያንዳንዱ ምንባብ መሸጋገሪያ ላይ ቅዱስ እየተባለ እግዚአብሔር ይመሰገናል። ቅዱስ የሚለው ቃል በአዝማችነት በእያንዳንዱ ምዕራፍ መጨረሻ አይጓደልም። ኪዳንም በመሃል ላይ ይደርሳል፣ ቅዱስ ነው የሚለው። መጨረሻ ላይም ሲደረስ ቅዱስ ነው። ቅዳሴ የተባለውም ቅዱስ የሚለው ቃል በአዝማችነት ካለው ቦታ አንጻርም ነው እና እግዚአብሔር በእያንዳንዱ ነገር በተነበበው ምንባብ በተጻፈው መልእክት እጁ ስላለበት የተጻፉት መልእክታት ሐዋርያት የጻፏቸው ይባል እንጂ በሐዋርያት እጅ ያጻፈው መንፈስ ቅዱስ ነው። የእግዚአብሔር መንፈስ ቅዱስን ሐሳብ ነው እየጻፉ የምናገኛቸው እና ነቢያት ሐዋርያት ብቻ አይደሉም፣ ነቢያትም ሐዋርያትም በመንፈስ ቅዱስ መሪነት ስለጻፉ በዚህ ምክንያት ቅዱስ ይባላል። መልእክቱም እግዚአብሔርም ቅዱስ እየተባለ ይመሰገናል። ያጻፈው ራሱ ቅዱስ እግዚአብሔር ስለሆነ በዚህ ምክንያት ቅዱስ እያልን አወድሰን ቀጥታ ወደ ሐዋርያት ሥራ እንሸጋገራለን። የሐዋርያት ሥራ ምዕራፍ 1 ከቁጥር 6 እስከ 12 ድረስ ያለው ክፍል ይነበባል። በዚህ ውስጥ ያለው ክፍለ ምንባብ ደቀ መዛሙርቱ በዚህ ዘመን ነው ለእስራኤል መንግስትን የምትመልሰው ወይስ በሌላ ጊዜ ነው? መቼ ነው ለእስራኤል መንግስትን የምትመልሰው የሚል ጥያቄ አቅርበውለታል። ደቀ መዛሙርቱ ይህንን ጥያቄ ያቀረቡለት በምድር ላይ የሚነግስ እየመሰላቸው እስካሁን ድረስ እነሱ የሚጠብቁት ምድራዊ ጌትነት ንግስና ስለነበረ ነው። ገና አእምሯቸው አልዳበረም ማለት በአእምሮ አልጎለመሱም፣ ከብሌትም አልታደሱም። የመንፈስ ቅዱስም ጸጋ ገና አልተሰጣቸውም ነበርና ገና በወጣኒነት ደረጃ አሉ። ያውም በክርስቶስ አንደበት ተምረው ማለት ነው። እኛ ዛሬ በፍጡር አንደበት ተምረን ብዙ የሚጎድለን እንዳለ መረዳት እያቃተን እንደሆነ እናውቃለን።
የነሱ ያው በፈጣሪ አንደበት ተምረው አሁንም ገና ብዙ ምነግራችሁ ነገር ነበረ፣ ግን አሁን አትችሉትም ይላቸው ነበረ። በመንፈስ ቅዱስ ገላጭነት የሚታወቀውን ያህል በትምህርት ደረጃ ማናውቀው ብዙ ነገር እንዳለ ያሳያል። እና አሁንም በወጣኒነት ደረጃ ሆነው ያን ሁሉ ትምህርት ተምረው ለእስራኤል መንግስትን የምትመልሰው ወይም ደግሞ እስራኤልን በመንግስትነት ደረጃ አስቀምጠህ አንተ ንጉስ ሆነ እኛም ደግሞ ያንተ የንጉስ ባለሟል ሁነን እስራኤልንና የዓለምን ሕዝብ የምንመራበት ጊዜ መቼ ነው የሚል ነው በውስጣቸው ያለ ጥያቄ፣ የስልጣን ጥያቄ ነው። ደግሞም የጊዜ ጥያቄ አለ በውስጡ። ዘመናትንና ወራትን ታውቁ ዘንድ ዛሬ ለእናንተ አልተሰጣችሁም የሚል መልስ ሰጥቷቸዋል። ባጭሩ በዚህ ዘግተውታል። ምክንያቱም አቅማቸው ገና ነው። ይህንን የሚያውቁበት አቅም ላይ አልደረሱም። ክርስቶስ በምድር ላይ ነግሶ ለአንዲት እስራኤል የመጣ ሳይሆን በሁሉም ሰው ልቦና ላይ በሚያምኑት ልቦና ላይ ነግሶ ለዘላለም የሚኖር፣ በመላእክትም በሚያምኑት መላእክት፣ በሚገዙለት መላእክት፣ በሚያወድሱት በሚያመሰግኑት መላእክት፣ በሰዎችም እንደዛው በሚያምኑት ሰዎች አድሮ የሚኖር መሆኑን ማወቅ የሚችሉት መንፈስ ቅዱስ ሲያድሩባቸው ነው። እስከዛው ድረስ ደረጃቸው ስለማይፈቅድ ይህንን የዘጋው አብ የወሰነውን ጊዜ ታውቁ ዘንድ አሁን ለእናንተ አልተሰጣችሁም በሚል ነው። የሚመጥናቸው ስላልሆነ አልፈቀደም፣ አልገለጠላቸውም። ስለዚህ የሚጠቅመንን እውቀት አይከለክልም። የማይጠቅመንን እውቀት በእንደዚህ አይነት ሁኔታ እየዘጋ በሚጠቅመን እውቀት ብቻ እንድንጠቀም እያስተማረ እናገኘዋለን። እና ከዛ በኋላ ቀጥሎ በኢየሩሳሌም እንዲቆዩ ጽንሑ ተስፋሁ ለአብ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከትለብሱ ኃይለ እምአርያም፣ እናንተስ ከላይ ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ፣ በዚያም አብ የሚሰጠውን የአባቴን ተስፋ ጠብቁ፣ ማለት መንፈስ ቅዱስ የሚሰጣችሁን ጸጋ በዚያ ጠብቁ የሚል ነው የሰጣቸው ትእዛዝ። እና በዚህ መሰረት እንግዲህ በኢየሩሳሌም እንዲቆዩ አዟቸዋል። ኢየሩሳሌም ኃይለ መንፈስ ቅዱስን የሚቀበሉባት፣ በምድር ላይ ጌታችን ሲመላለስ እውቀትን የቀሰሙባት፣ እንደገና ደግሞ ሰማያዊውን ሀብት ደግሞ የሚቀበሉባት እንደሆነ ገልጾላቸዋል። በብዙ መልኩ ትተረጎማለች። የእመቤታችን ምሳሌ ሁና፣ የሰማያዊቷ ኢየሩሳሌም ምሳሌ ሁና፣ የቤተ ክርስቲያን ምሳሌ ሁና ትገለጻለች። ኢየሩሳሌም ሀገረ ሰላም ማለት ነው የኢየሩሳሌም ትርጉሟ። በዚች በኢየሩሳሌም ቆዩ። ለእኛ ኢየሩሳሌማችን ቤተ ክርስቲያናችን ናት እና በቤተ ክርስቲያን ደጅ መጽናት እንደሚገባ፣ በዚያ ጸንቶ ጸጋ መንፈስ ቅዱስን መቀበል እንደሚቻል ያሳየበት ክፍል ይነበባል ማለት ነው። አሁን ከዚህ ቀጥሎ የሚቀርበው ብዙ ጊዜ የተለመደው ከብሉይ ኪዳን ሶስት ስንኝ ከዳዊት መዝሙር ነው። እሱን ደግሞ ዲያቆኑ በዜማ ያሰማንና እንመለስበታለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ራቡራ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
እንደተከታተላችሁት የዳዊት መዝሙር የቀረበልን ምስባክ ለዕለቱ ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ፣ አምላካችን በእልልታ ጌታችን በመለከት ድምፅ ወደ ሰማይ አረገ።
ወደ ሰማይ ላረገው ለአምላካችን ለንጉሳችን ለእግዚአብሔር ዘምሩ የሚል ነበረ። እግዚአብሔር ብሎ ጠርቶታል። አረገ ብሎ ደግሞ ገልጧል። አረገ እንግዲህ ርደት ለቃል እርገት ለስጋ እየተተነተነ እየተተረጎመ ይገኛል በሊቃውንት በመተርጉማን። እና አረገ ተነሳ የምንለው በስጋ እንደሆነ፣ ሞተ ብለንም የተናገርንለት፣ ተወለደም ብለን፣ ተጸነሰም ብለን፣ ተጠመቀም ብለን፣ ተራበ ተጠማም ብለን የምንናገርለት በስጋ እንደሆነ ሁሉ አረገ ብለን የምንናገርለት በስጋ አካል ነው። በስጋ አረገ። አረገ እንግዲህ ማለት አሁን በውስን ስጋ መገለጡን ያሳያል። እንደገና ደግሞ በመለኮታዊ ስልጣኑ የመሬት ስበት ሳያስቀረው፣ ክንፍም ሳያስፈልገው፣ ሌላም ደጋፊ ሳያስፈልገው በስልጣኑ ወደ ሰማይ ማረጉን ይገልጽልናል። ዳዊት በመንፈስ ቅዱስ ተረድቶ ማለት ነው። እና ይህ በስጋ አካል የተገለጠው ወደ ሰማይ ያረገው ደግሞ እግዚአብሔር ነው ብሎ ይነግረናል። እግዚአብሔር ብሎ ነው በቀጥታ የገለጸው። እና ኢየሱስ ክርስቶስ እግዚአብሔር ነው የምትለው ቤተክርስቲያን ዝም ብላ አይደለም። ነቢያት በሙሉ የመሰከሩት ይህንን ስለሆነ ቅዱስ ዳዊት ብቻ አይደለም፣ ነቢዩ ዘካርያስም አምላኬ እግዚአብሔር ከአእላፍ መላእክት ጋር ይመጣል ብሎ ነው የገለጠው ዳግም ምጽአቱን ሲገልጽ። ዳዊት በመዝሙሩ ደግሞ እርገቱንም ዳግም ምጽአቱን ሲገልጽ እግዚአብሔር እያለ ነው። ትንሣኤውንም ሲገልጽ እግዚአብሔር እያለ ነው የገለጸው። ወንጌላዊ ዮሐንስም ያ ቃል እግዚአብሔር ነው ብሎ ነው የነገረን። እና ቤተ ክርስቲያን እግዚአብሔር ብላ ክርስቶስን ስትጠራ ነቢያትና ሐዋርያት፣ ጻድቃንና ሰማዕታት፣ መላእክት፣ በጠቅላላ ቅዱሳን ያመኑትን ሃይማኖት መሰረት አድርጋ ነው። እና በዚህ መሰረት ዳዊት በመዝሙሩ እግዚአብሔር ወደ ሰማይ አረገ፣ ወደ ሰማይ ላረገው ያ እግዚአብሔር ንጉሳችን ነው፣ ያ እግዚአብሔር አምላካችን ፈጣሪያችን ነው፣ ለሱ ዘምሩ እያለ እኛን ለዝማሬ ይጋብዘናል። እሱ በሕይወት ዘመኑ የተጠቀመበት ነውና እንግዲህ በትንሣኤው ትንሣኤያችንን እንዳረጋገጠልን ሁሉ በእርገቱም እርገታችንን ገልጦልናል፣ አረጋግጦልናል። በብሉይ ኪዳን የሚታወቁ ታላላቅ አባቶች አሉ። በዚህ በእርገት ታሪክ የሚታወቁ ቀዳሚው ያው ሄኖክ ነው። የአዳም ሰባተኛ አካሄዱን ከእግዚአብሔር ጋር ያደረገ ተብሎ በመጽሐፍ ቅዱስ የተመሰከረለት፣ እግዚአብሔርም ወስዶታልና ሄኖክ አልተገኘም ነው የተባለው። ወደ ብሔረ ሕያዋን ያረገ የመጀመሪያ ሰው ነው በቅዱስ መጽሐፍ ታሪክ። እስከ ዛሬ ድረስ ሞት ያላየው፣ የሞትን ዓይን ያላየ፣ በሕይወት ያለ፣ እስከ ዛሬ ድረስ በመቆየቱ ደግሞ ያላረጀ ያልጃጀ በአዲስ ሕይወት ያለ ሰው ነው። ያ ለሰው ልጆች ተስፋ እንዲሆን ያደረገው እግዚአብሔር በቸርነቱ የሰራው ነው። የጌታችን እርገት ከዚህ ሁሉ ይለያል። የኤልያስም እርገት አብሮ ተያይዞ በብሉይ ኪዳን የሚተረክ ባለ ታሪክ ነው። ኤልያስ በእርገቱ ይታወቃል። ኤልያስ በሰረገላ መሰጠው ደመና እየተባለ ሲዘመር ብዙ ጊዜ እንሰማለን። በእሳት ሰረገላ አምሳል፣ በፈረስ አምሳል መላእክት እየተገለጡ ይታወቃል። በብሉይ ኪዳን ለኤልያስ የተገለጡለት በሰረገላ አምሳል ነው። በላያቸው ላይ ወጥቶ ተቀምጦ ወደ ላይ ሲያርግ ኤልሳ አይቷቸዋል። በመላእክት ሰረገላነት ማለት ነው። ወደ ብሔረ ሕያዋን ኤልያስ ያረገው። ኤልያስ አሁን ዳግም የሚመጣበት እንደገና ደግሞ ሰማዕት የሚሆንበት ጊዜ አለ። ጌታችን ከዚህ በኋላ ዳግም መጥቶ መስዋዕት የሚሆንበት ሌላ እርገቱ ሌላ ሞት የሚያስከትል ነገር የለውም። ያኛው ምሳሌያዊ ነበር፣ ይሄኛው አማናዊ ነው። ያኛው በፈጣሪው ስልጣን ፈቃድ ነው። ጌታችን ኢየሱስ ክርስቶስ በራሱ ስልጣን ነው፣ በመለኮታዊ ስልጣኑ ነው ያረገው። እና በዚህ መልኩ እንግዲህ ወደ ሰማይ ማረጉን ስንገልጽ ከኤልያስ እርገት ከሄኖክም እርገት እርገቱ የተለየ መሆኑን ማስተዋል ደግሞ የግድ ይላል። በዚህ ላይ ደግሞ አርገ ከመ ያለቡ ዕርገተ ጻድቃን ቅዱሳን፣ ይህንን እርገቱንም በሚያከናውንበት ጊዜ የእኛንም የሌሎችም ቅዱሳን እርገት ለማሳየት ለማረጋገጥ ጭምር በግልጽ በአደባባይ ነው እርገቱን ያደረገው። በዚያ ሰዓት የደቀ መዛሙርቱም ልብ አብሮ እንዳረገ እንረዳለን። ስጋቸው በምድር ቢቀመጥም ልባቸው ሰማይ ላይ ነው የወጣው። እርሱ ወደ ሰማይ ሲያርግ እነሱም በልብ ወደ ሰማይ ወጥተዋል። ትኩር ብለው ተመለከቱት ማለት ከዚያ በኋላ ከሱ ዓይናቸው አልተነቀለም። ሁልጊዜ እሱን እያዩ ነው የኖሩት። ትልቅ እርገት የሚባለው ሁልጊዜ እግዚአብሔርን እያዩ መኖር ነው። ዳዊትም በመዝሙሩ ዘልፈ ርእየዮ ለእግዚአብሔር ቅድሜ ውእቱ በኩሉ ጊዜ፣ እግዚአብሔርን ሁልጊዜ አየዋለሁ ሁልጊዜም በፊቴ ነው ብሎ እንደተናገረ ደቀ መዛሙርቱ ከእግዚአብሔር ጋር የኖሩት በዚህ ልባቸው ወደ ሰማይ በማረጉ ነው። እንግዲህ በዚህ መልኩ ዳዊት በመዝሙሩ ያቀረበውን ምስጋና መነሻ በማድረግ የነቢያትም ዕርገት ከክርስቶስ ዕርገት ጋር ይነጻጸርና ቤተክርስቲያን ታስተምረናለች። የነቢያት ዕርገት የኤልያስና የሄኖክ በማሳያነት የሚቀርበው ምሳሌያዊ ነው፣ የክርስቶስ አማናዊ ነው። ርደት የማይከተለው ማለት ነው። የኤልያስ የሄኖክ ርደት ይከተለዋል ማለት በመጨረሻው ሰዓት ሐሳዊ መሲህ በሚመጣበት ጊዜ ለሰማዕትነት ለምስክርነት ይመጣሉ። ሰማዕት ሆነው መስዋዕት ሆነው ያልፋሉ። የጌታችን ግን አንድ ጊዜ ደምድሟል፣ ፈጽሟል። ከዚህ በኋላ ወደ ምድር የሚመጣው ለሰማዕትነት አይደለም፣ ለፍርድ ነው የሚመጣው። በክበበ ትስብእት በግርማ መለኮት ነው የሚመጣው፣ ለመስዋዕትነት አይመጣም። እና ስለዚህ ዕርገቱ ከዕርገታቸው ይለያል። ምሳሌያዊው ግን ለዚህ ለአማናዊው ማሳያ ሆኖ ስለሚያገለግል ጌታችን ብቻ ሳይሆን ያደረገው ይኸው ሰዎችም አድርገዋል። ወደፊትም ዕርገት እንዳለ ማሳያ እንዲሆኑ ማስተማሪያ እንዲሆኑ አስቀምጧቸዋል የሚለውን ቤተክርስቲያን ትጠቀምበታለች፣ ታስተምርበታለች። እንግዲህ ከዚህ ጋር ተያይዞ የሚቀርበው የወንጌሉን ክፍል ነው። የወንጌሉ ክፍል ደግሞ የሚነበብልን የሉቃስ ወንጌል ምዕራፍ 24 ከቁጥር 45 እስከ ፍጻሜ ያለው ክፍል ነው። በዚህ በሉቃስ ወንጌል ምዕራፍ 24 ቁጥር 45 ያለው ክፍል የዕርገት ታሪክ ነው የሚነገረው። በመነሻነት ከዚህ በኋላ ያስተውሉ ዘንድ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው የሚል ነው መነሻው። በዚህ ቁጥር 45 ላይ ያለው ቃል ማለት ነው። እግዚአብሔር አእምሮን ካልከፈተ መቼም ሌላ አካል ሊከፍተው አይችልም። ይሄኛው አእምሮ የውስጥ የልብ የውስጥ የነፍስ የለባዊነት ባህሪ ነው። የነፍስ የለባዊነት ባህሪ የሚገለጠው በእግዚአብሔር ነው። በእግዚአብሔር የሚገለጠው ደግሞ እንዲገለጥም ራስን አዘጋጅቶ መቅረብ ሲቻል ነው። በትዕቢት የተሸፈነው ልብ ምንም ሊገለጥለት አይችልም። በትህትና የተሞላ፣ በእምነት የተሞላ፣ በቅንነት መንፈስ የተሞላ ልብ ግን እግዚአብሔር ይገባበታል እና የተሰወረውን ይገልጥበታል። አሁን በዚህ በሉቃስ ወንጌል ላይ የተጻፈው የተገለጠው ሐሳብ መጻሕፍትን ያስተውሉ ዘንድ የሚል ነው። ከዚህ በፊት ጌታችንን እያዩት ማወቅ መረዳት ተስኗቸው ነበረ። 3 ዓመት ከ3 ወር አብሯቸው የኖረውን ጌታን ለመረዳት ምግብ ባርኮ ሲሰጣቸው የተባረከውን ማዕድ ሲቀምሱ ዓይናቸው ይገለጥ ነበረ። ይሄ እንግዲህ በኤማሁስ መንገደኞች የተረጋገጠ ከዚህ በፊትም የሰማነው ሁልጊዜም የሚነበብልን ቃል ነው። ያን ጊዜ እሱን ያውቁት ዘንድ ነው የተገለጠው። አሁን ደግሞ የመጻሕፍትን ምስጢር ለማወቅ የጌታችንን ማንነት ለማወቅ የእርሱ ገላጭነት በጣም አስፈላጊ እንደሆነ ያሳየናል። አብ የገለጠለት ነው ክርስቶስን ማወቅ የሚችለው። በሌላ ቦታ ለቅዱስ ጴጥሮስ እንደተነገረው ይህንን ምስጢር የገለጠልህ ስጋዊ ደማዊ እውቀት አይደለም። ስጋዊ ደማዊ እውቀት የኔን ማንነት ሊያስረዳ ሊገልጥም አይችልም። ስጋዊ ደማዊ እውቀት የሚመሰረተው በሚጨበጥ በሚዳሰስ በቁስ ነገር ነው። ይሄኛው እውቀት ደግሞ የሚመሰረተው በማይጨበጥ በማይዳሰስ ረቂቅ በሆነ ነገር ነው እና ስለዚህ ይህንን ረቂቁን እውቀት የሚገልጸው ደግሞ ረቂቁ አምላክ ነው እና አሁን መጻሕፍትን ያውቁ ዘንድ ገለጠላቸው። ምናቸውን? አእምሯቸውን ገለጠላቸው። በዚህ መልክ አእምሯቸው የተገለጠላቸው ናቸው መጻሕፍትን በሚገባ መተንተን፣ መተርጎም፣ ማብራራት፣ ማስረዳትም የሚችሉ እንጂ በእውነት በራስ ስሜት በግምት በይመስላል በሳይሆን አይቀርም እንዲህ ሊሆን ይችላል በሚል በሌላ ምርምር እየተባለ ጥናት እየተባለ በሚገለጠው ስጋዊ ደማዊ እውቀት የቅዱሳት መጻሕፍትን ሐሳብ የመንፈስ ቅዱስን ሐሳብ መግለጽ ፈጽሞ አይቻልም። በእግዚአብሔር ገላጭነት ግን ይቻላል። አባቶቻችን በሕይወት ዘመናቸው ሁሉ ከእርሱ ጋር በመኖር የቅዱሳት መጻሕፍትን ምስጢር በመረዳት ለትውልድ ሲያስተምሩ የተረዱትን ሲጽፉ ሲያስረዱ ኑረዋል። መንገዱ ይሄ ነው። የመንፈሳዊው መንገድ በዚህ መንገድ በዚህ ጉዞ ከእግዚአብሔር ጋር እየተገናኙ እያገናኙ ሰውንም እያገናኙ መቀጠል ነው እና ከዚያ ቀጥሎ ያው ያስቀመጠልን ቅዱስ ሉቃስ የጻፈልን ሐሳብ መጻሕፍትን እንዲያስተውሉ ማለት የጌታችንን ማንነት በትክክል ትንሣኤውንም መለኮታዊ ትስብእታዊ ማንነቱንም የሚገልጹት መጻሕፍት ስለሆኑ ያንን ከገለጠላቸው በኋላ ወደ ቢታንያ አወጣቸው። አውጾሙ አፋ ከኢየሩሳሌም ወደ ቢታንያ ውጭ የምትገኝ ናት፣ በምስራቅ በኩል የምትገኝ እንደሆነ የሚነገርላት ወደ ደብረ ዘይት ይዟቸው ወጣ። ወደ ቢታንያ፣ ደብረ ዘይት እነዚህ የተያያዙ አካባቢዎች ናቸው እና ወደ ደብረ ዘይት ይዟቸው ወጣ። ደብረ ዘይት ጌታችን ዳግም ሲመጣም እግሮቹ የሚቆሙበት እንደሆነ ትንቢት የተነገረበት ቦታ ነው። ወይቀውማ እገሪሁ ውስተ ደብረ ዘይት ተብሎ በነቢዩ በዘካርያስ ምዕራፍ 14 ላይ ተነግሯል። እንደገና ደግሞ በምድር ላይ በሚያስተምርበት በስጋዌው ዘመኑ ደግሞ ሲጸልይበት የነበረ ነው ደብረ ዘይት የሚባለው ቦታ። አሁንም ደግሞ እርገቱን ያከናወነው በዛ ቦታ ነው እና ደቀ መዛሙርቱን በግልጽ ከትንሣኤ በኋላ ይዟቸው ወደ ደብረ ዘይት ሄደ። ከዛ ወደ ቢታንያ ወጣቸው፣ ወደ ደብረ ዘይት ይዟቸው ወጣ። በዛ በደብረ ዘይት እጁን ዘርግቶ እየባረካቸው ወደ ሰማይ ከፍ ከፍ አለ የሚለው ነው። በዚህ ዕለት የሚመሰጠረው የሚነገረው የእርገቱ ትምህርት ነው። ከፍ ከፍ አለ ማለት እንግዲህ አረገ የሚለው ቃል ማለት ነው። ዝም ብሎ አይደለም ያረገ፣ እየባረካቸው ነው የሚለው። በረከቱን ከአጻዊ ኆኅትነት እስከ ፓትርያርክነት ያለውንም ስልጣን ሰጥቷቸው አጥድቆላቸው በእሱ እጅ ሲባርካቸው በእጃቸው በእሱ እጅ በቀጣይም እየባረኩ እንደሚቀጥሉ ለዘላለም ከእነርሱ ጋር እንደሚኖርም ተስፋ ሰጥቷቸው ሰንቀው እንዲቀሩ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እኖራለሁ የሚለውንም ተስፋ ሰጥቷቸው ነው ወደ ሰማይ ያረገው። በረከቱን ሞልቶ በሕይወታቸው ላይ እጁንም ዘርግቶ በረከቱን አድሎ ስልጣነ ክህነትንም ሰጥቶ ሁሉም እያዩት ማለት ነው። ተደብቆ በስውር አይደለም፣ በአደባባይ 120 ቤተሰብ ባሉበት በጠቅላላ ሁሉም እያዩት በርቀት ሳይሆን በርህቀት ማለት እየረቀቀ ሳይሆን እየራቀ እየራቀ፣ እንግዲህ አይናችን የሚያይበት ርቀት መጠን አለው። በጣም የተጠጋ የተለጠፈ ነገርም አይናችን ማየት አይችልም። በጣም የራቀውንም ነገር ማየት አይችልም። ማየት እስከሚችሉበት ደረጃ ድረስ እያዩት በክበበ ትስብእት በግርማ መለኮት በይባቤ መላእክት በብርሃን በስልጣን ወደ ሰማይ አረገ የሚለው ሐሳብ ነው በዋናነት በወንጌሉ የሚነገረው የሚመሰጠረው። እና አረገ ብቻው አይደለም። ከዛ ተያይዞ መላእክትንም አብሮ ያስቀምጥልናል። መላእክት በልደቱ ቀን መላእክትን ያሳየናል ወንጌል። በጽንሰቱም ቀን መላእክት በአብሳሪነት በብስራት ነጋሪነት በጽንሰቱ በልደቱ እንደገና እኛንም በመጋበዝ ብስራቱን በማብሰር ብቻ ሳይሆን ደስታውን በማካፈል ብቻ ሳይሆን ደግሞ በመጋበዝ እንድንዘምር በመጋበዝ ተገልጠዋል። በትንሣኤው ዕለትም መላእክት በመቃብሩ በራስጌና በግርጌ በኩል ሆነው ትንሣኤውን አብስረዋል። አሁን ደግሞ በዕርገቱም ዕለት መላእክት ቅዱሳን ሐዋርያትና 120 ቤተሰብ ወደ ጌታችን ትኩር ብለው ሲመለከቱ ወደ ሰማይ ትኩር ብላችሁ ስለምን ትመለከታላችሁ? ይህ ወደ ሰማይ ሲያርግ ያያችሁት ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም በክበበ ትስብእት በግርማ መለኮት ደግሞ ለፍርድ ይመጣል። ሲያርግ እንዳያችሁ እንደዚሁ በክብር በብርሃን በስልጣን ይመጣል ብለው ደግሞ ብስራቱን ተናግረዋል፣ አብስረዋል ማለት ነው። ይህ እንግዲህ የመላእክት ሁሉ ሃይማኖታቸው ነው። ስለዚህ ኦርቶዶክሳዊ ተዋሕዶ ሃይማኖት የመላእክት የነቢያት የሐዋርያት ሃይማኖት ናት። ከዚህ ውጭ ሌላ ከነቢያት ከሐዋርያት ከመላእክት ሃይማኖት ውጭ የሆነ ሌላ ሃይማኖት የለም። በኦርቶዶክሳዊ ተዋሕዶ ሃይማኖት ቤተክርስቲያን ይሄ ሃይማኖት ነው፣ የቤተክርስቲያኒቱ ሃይማኖት፣ የመላእክት የነቢያት ሃይማኖት። እና ስለዚህ ህብረታችን ከመላእክት ጋር እንደሆነ መላእክትም ከኛ ጋር ህብረት እንዳላቸው በጽንሰቱ በልደቱ በትንሣኤው በዕርገቱ እንዳረጋገጡልን በዳግም ምጽአቱም ከእነሱ ጋር እንድንኖር አብረው ከጌታችን ጋር ይመጣሉ። አብረናቸው ከእነሱ ጋር ወደ ሰማይ እንወጣለን። እርሱ ባለበት በመንግስተ ሰማያት እንኖራለን። እርሱ በዛ ተወስኖ ይኖራል ማለት አይደለም። እኛ በዛ ስንኖር ተዋህዶን ይኖራል። ለእርሱ ቦታ የሚወስነው ቦታ የለም። በፊት ለፊት ግን የምናይበት ቦታችን፣ የምንወርሰውም ርስታችን፣ የምንለብሰውም ልብሳችን እርሱ ራሱ ይሆናል ማለት ነው። እና በዚህ መሰረት መላእክትም ያበሰሩት ብስራት ይነገራል፣ ይመሰጠራል። እና ስለዚህ የዕርገቱ ታሪክ ከመላእክት ጋራ የትንሣኤውም ታሪክ ከመላእክት ጋራ በዚህ መልኩ እየተገናኘ እንማረዋለን ማለት ነው። ስለዚህ ዕርገቱን ባሰብን ቁጥር ልባችን እንደ ሐዋርያት እንደ ሌሎቹም ቅዱሳን የእኛም ልብ ወደ ሰማይ ያርጋል ማለት ነው። ስለ ዕርገት ማሰብ ማለት በሰማይ ያለን ቤታችንን ማሰብ፣ ሰማያዊ ሕይወትን ማሰብ፣ ሰማያዊ ልዕልናን ማሰብ እንደሆነ መዘንጋት የሌለበት መልእክት ነው። ሁልጊዜ እኛ ለሚያልፈው፣ ለሚጠፋው፣ ለሚረግፈው አካል እንደክማለን፣ እንወጣለን፣ እንወርዳለን፣ እንዳለን፣ እንበርዳለን። ለማይጠፋው፣ ለማይረግፈው፣ ለዘላለም ለሚኖረው አካል የምንሰጠው ጊዜና ቦታ ግን በጣም ያነሰ ነው። ያ እንዳይሆን ቅዱሳን ሐዋርያት ወደ ሰማይ ትኩር ብለው በማየት ልባቸውንም በሰማያዊው ዓለም በማኖር እኛም በሰማይ ልባችን እንዲኖር በማሳሰብ መልእክቶቻቸውን እንዲህ አድርገው አስቀምጠውልናል። በዚህ እንድንጠቀም ፈጣሪያችን ይርዳን። የቅዱሳንን ዕርገት ለሁላችንም ያድለን። እርሱ ባለበት እንድንኖር ፈጣሪያችን በቸርነቱ ይርዳን። ይቆየን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ